ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እንዲሁም ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ በሀገራችን ኢትዮጵያ ለመጀመሪያ ጊዜ በርካታ ኤርትራውያን ፍርድ ቤት መቅረባቸው ተሰማ። እነዚህም በርካታ ኤርትራውያን ፍርድ ቤት ያቀረባቸው የፌዴራል ፖሊስ እንደሆነ ተነግሯል። እነዚህ በርካታ ኤርትራውያን በሀገራችን ኢትዮጵያ ምን አጠፉ? ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ የኦሮሚያ ክልል የብልጽግና ፓርቲ ከፍተኛ አመራር አቶ ታዬ ደንደአ በብቸኝነት የኦሮሚያ ብልጽግና ባለስልጣናትን በተመለከተ ከፍተኛ ሚስጥር እያወጡ ይገኛሉ። አቶ ታዬ ደንደአ ከኦሮሚያ ክልል ካሉ ባለስልጣናት በአጠቃላይ ለመጀመሪያ ጊዜ ባልተለመደ መልኩ ከፍተኛ ተቃውሞ ያሰሙ ይገኛሉ። ዛሬም አቶ ታዬ ደንደአ የችግር አይን በማለት ያወጣትን አጭር መረጃ ላጋራችሁም። መሰረታዊ ችግር በባህሉና በሳይንሱ ይታወቃል። አባቶች አለባብሶ ቢያርሱ በአረም ይመለሱ ብለዋል። በምሁራን ለተሳሳተ ችግር ትክክለኛ መፍትሄ አይኖርም ይባላል። በተለመደው መንገድ ዛሬም ብቻ ለማለፍ የሚሰጥ መፍትሄ ችግር ላይ ችግርን እየወለደ በቀውስ አዙሪት ያቆያል። አዙሪቱን ሰብሮ ከፈተና ለመውጣት በችግሩ አይን ላይ ማተኮር ያስፈልጋል ብሏል። ሰላም ለኢትዮጵያ፣ ሰላም ለልጆቿ ሲሉ አቶ ታዬ ደንደአ የዛሬ ጥቆማቸውን ሰንዝረዋል። ወደሚቀጥል መረጃ ስናልፍ ደግሞ በርካታ ኤርትራውያን በሀገራችን ኢትዮጵያ በቁጥጥር ስር እንደገቡና በፍርድ ቤት እንደቀረቡ ተሰምተዋል። 70 የኤርትራ ዜግነት ያላቸው ተጠርጣሪዎች ለመጀመሪያ ጊዜ በሀገራችን ኢትዮጵያ በቁጥጥር ስር ውሎ ፍርድ ቤት መቅረባቸው ተረጋግጧል። ፍቃድ ሳይኖራቸው የውጭ ሀገር ገንዘብ በመመንዘር የሐዋላ ስራ ሲሰሩ ነበር ተብለው በቁጥጥር ስር የዋሉ 70 የኤርትራ ዜግነት ያላቸው ተጠርጣሪዎች ናቸው ፍርድ ቤት እንደቀረቡ የታወቀው። በተመሳሳይ ወንጀል የተጠረጠሩ ሌሎች ሁለት ግለሰቦች ደግሞ የኢትዮጵያ ዜግነት እንዳላቸው ለፍርድ ቤቱ አስመዝግበዋል። ተጠርጣሪዎቹ ትላንትና ረፋድ ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው ጉዳያቸው በዳኞች እንዲታይ ተደርጓል። በሐዋላ ስራ ላይ ተሰማርቶ እንደሚሰራ ለፍርድ ቤቱ አምኖ የገለጸው ኤርሞን ሳህለ፣ የማነ ገብረ ሚካኤል፣ አማኑኤል ረዘነ፣ መንግስቱ ወልደ ገሪማን ጨምሮ በአጠቃላይ 72 ተጠርጣሪዎች ሲሆኑም ከነዚህ መካከል 10ሩ ደግሞ ሴቶች ናቸው። ተጠርጣሪዎቹ በነፋስ ስልክ ላፍቶ ክፍለ ከተማ፣ በለሚ ኮራና በኮልፌ ክፍለ ከተማ በተለያዩ ወረዳዎች ነዋሪ መሆናቸውን ለፍርድ ቤቱ አስመዝግበዋል። ተጠርጣሪዎቹን ፍርድ ቤት ያቀረቡት የኢትዮጵያ ፌዴራል ፖሊስ ኮሚሽን አራት መርማሪዎች የጥርጣሬ መነሻ ምክንያታቸውን በጥምረት ለፍርድ ቤቱ አሰምተዋል። በዚህም ከደህንነት ተቋምና ከኢንሳ ጋር በመተባበር በተካሄደ የኦፕሬሽን ስራ በከተማው በተለያዩ አካባቢዎች በህገወጥ መንገድ የተለያዩ የውጭ ሀገርና የኢትዮጵያን ገንዘብ ሲያዘዋውሩ መያዛቸውን ለፍርድ ቤቱ የፌዴራል ፖሊስ መርማሪ አስረድተዋል። ሲዘዋወር ነበረ ከተባለ የገንዘብ መጠን መካከል 27491 የአሜሪካን ዶላር፣ 15325 ዩሮ፣ 680 ፓውንድ እና 6689 የኤርትራ ናቅፋ፣ 5200 የስዊስ ፍራንክ እና 500 የአንጎላ ክዋንዛ፣ 1600 የኳታር ሪያል፣ 1000 የኖርዌይ ክራን፣ 49735 የኢትዮጵያ ገንዘብና የተለያዩ የባንክ ደብተሮች መያዙን ለፍርድ ቤቱ የፌዴራል ፖሊስ መርማሪ አብራርተዋል። በሀገሪቱ የውጭ ምንዛሬ እጥረት እንዲከሰት ለማድረግ ከብሔራዊ ባንክ ፍቃድ ሳይኖራቸው የውጭ ገንዘብ የመመንዘር ስራ ሲሰሩ ነበር ሲሉ መርማሪዎቹ በየተራ ለፍርድ ቤቱ ገልጿል። የተጠርጣሪዎችን ቃል ለመቀበል አሻራና ፎቶ ለማስነሳትና ተጨማሪ ማስረጃ ለመሰብሰብ የ14 ቀን የጊዜ ቀጠሮ እንዲሰጣቸው ጠይቀዋል። ከኤርትራ ተጠርጣሪዎቹ መካከል ቢንያም መሰረት የተባለ ተጠርጣሪ በበኩሉ በመኖሪያ ቤት የተገኘው $900 ከቤተሰቡ በስጦታ በየጊዜው የተላከለት ገንዘብ መሆኑን አብራርቷል። ሄርማን ሰሃራ የተባለው ተጠርጣሪ ደግሞ በፍተሻ ደረሰኝ ብቻ የተገኘበት ቢሆንም የሐዋላ አገልግሎት በግሉ እንደሚሰራ ግን ለፍርድ ቤቱ አምኖ ተናግሯል። ኢትዮጵያዊ ዜግነት ያላቸው ዳንኤል መርሃ ወልደ ሰንበት የተባሉ ተጠርጣሪ ደግሞ በመምህር ሙያ ላይ ዓመታት መስራታቸውን ጠቅሰው ከወንጀሉ ጋር ግንኙነት እንደሌላቸው ገልጸዋል። መርማሪ ፖሊስ በበኩሉ መከራከሪያ አሰምቷል። በመምህር ሙያ መስራታቸው ሌላ ወንጀል አይሰሩም ማለት አይደለም ሲል መርማሪ ፖሊስ ለፍርድ ቤቱ ምላሹን ሰጥቷል። ሰመረ ተስፋ ማርያም የተባለ የኤርትራ ዜግነት ያለው ተጠርጣሪ ጠበቃ የሆነው ተስፋውን አግዶ በበኩሉ መርማሪ ፖሊስ ለጊዜ ቀጠሮ መጠየቂያ የሚያስችል የጥርጣሬ መነሻ አለማቅረቡን ገልጾ ተከራክሯል። ደንበኛ በእስር ቤት የሚቆይበትን ምክንያት መርማሪ ፖሊስ በዝርዝር ባልገለጸበት ሁኔታ ታስሮ ሊቆይ አይገባም በማለትም ዋስትናው እንዲፈቀድለት ጠይቋል። በወንጀል ሕግ አንቀጽ 41 መሰረት ወንጀል ግላዊ መሆኑን የጠቀሰው ጠበቃው የተናጠል ተሳትፏቸው ባልተገለጸበት ሁኔታ ገንዘብ ተገኝቶበታል ተብሎ ማሰርም ተገቢ አይደለም በማለት ተከራክሯል። በተጨማሪም በመርማሪ ፖሊስ በኩል መከራከሪያ ቀርበዋል። ከ100,000 በላይ ገንዘብ ግለሰቡ ይዞ መገኘቱ በራሱ በሕግ የሚያስጠይቅ ነው ሲል የፌዴራል ፖሊስ መርማሪ ለፍርድ ቤቱ ምላሹን ሰጥተዋል። የተለያዩ የውጭ ሀገር ገንዘቦች በመኖሪያ ቤታቸው የተገኙባቸው ከ15 በላይ ተጠርጣሪዎችም ኤምባሲ በዶላር እንድንከፍል ስለሚጠይቀን ለክፍያ በቤታችን ላስቀመጥነው ገንዘብ ነው እንጂ ወንጀል አልፈጸምንም ሲሉ ለፍርድ ቤቱ አብራርተዋል። ቤታቸው በተደረገ ብርበራ ከባንክ የሂሳብ ደብተርና ከደረሰኝ ውጪ ጥሬ ገንዘብ እንደተገኘባቸው ገልጸው ከወንጀሉ ጋር የሚያገናኛቸው ጉዳይ እንደሌለ ያብራሩት ተጠርጣሪዎቹ ነበሩ። የጊዜ ቀጠሮ መዝገባቸውን የተመለከተው ፍርድ ቤቱ የሁሉም ተጠርጣሪዎች ተሳትፎ በቀጣይ ቀጠሮ በዝርዝር እንዲቀርብ ትዕዛዝ አስተላልፈዋል። ሁሉም የተጠረጠሩበት ጉዳይ ተመሳሳይ ሲሆን ፍርድ ቤቱ ግን የተለያዩ የምርመራ ቀናቶችን ለፖሊስ እንደፈቀደ ተመልክተናል። በዚህም ፖሊስ ከጠየቀው የ14 ቀን የጊዜ ቀጠሮ መካከል የምርመራ መዝገብ አደራጅቶ እንደቀርቡና የተጀመረው ምርመራን እንዲያከናውን 40 ተጠርጣሪዎች ላይ የ7 ቀን የምርመራ ጊዜ ፈቅዶላቸዋል። ሌሎች 10 ተጠርጣሪዎች ላይ የ9 ቀን ተጨማሪ ምርመራ ቀናትን ለፖሊስ የፈቀደው ፍርድ ቤቱ ቀሪ ተጠርጣሪዎችን በተመለከተ ደግሞ የ10 ቀናት የምርመራ ጊዜ ለፌዴራል ፖሊስ መርማሪ ፈቅዶለታል። የጊዜ ቀጠሮውን የተመለከተው ዳኛ ቀጠሮ ከመድረሱ በፊትም ከወንጀሉ ጋር ግንኙነት የሌላቸው ግለሰቦች ካሉ ተጣርቶ እንዲለቀቁ የሚል ሀሳብ ለፌዴራል መርማሪ ፖሊስ እንደሰጠ ከፌዴራል መጀመሪያ ደረጃ ፍርድ ቤት ያገኘነው መረጃ ያመለክታል። በሌላ መረጃም ዛሬ ባልደራስ ለእውነተኛና ዲሞክራሲ ፓርቲ ምሽቱን አንድ መረጃ አጋርቶናል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር አቶ ስንታየው ቸኮል መጀመሪያ በባህር ዳር ከተማ ቀጥሎ ደግሞ በአዲስ አበባ ከተማ ታፍኖ እንደሚገኝ ይታወቃል። አቶ ስንታየው ቸኮልን በተመለከተ ባልደራስ ለእውነተኛ ዲሞክራሲ ፓርቲ መሰወራቸውን ዛሬ ይፋ አድርጓል። በእስር ላይ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ወዳልታወቀ ቦታ ተሰውሯል። ዛሬ ቅዳሜ ሐምሌ 30 ቀን 2014 ዓ.ም ከሰዓት በኋላ ለጥየቃ ቤተሰቦቹ በግፍ ታስሮ ወደሚገኝበት የፌዴራል ፖሊስ ወንጀል ምርመራ በሄዱ እንዳላገኙትና እንደተሰወረ ገልጿል። ቤተሰቦቹ ለፖሊሶቹ ሲጠይቁ ፖሊሶቹ የለም ከዚህ ወጥቷል የሚል ምላሽ ሰጥቷል። ነገር ግን አቶ ስንታየው ቸኮል ወዴት እንደተወሰደ ፖሊሶቹ ራሳቸውን እንደማያውቁ ተናግሯል። ቤተሰቦቹ የቋጠሩትን ምግብ ይዘው ተመልሷል ሲል አሳውቀዋል። በተጨማሪም ቤተሰቦቹ ቢሮ ገብተን ልንጠይቅ ብንሞክርም ቀዳሚ ነው ኃላፊዎቹ አልገቡም የሚል ምላሽ እንደተሰጣቸው አስረድተዋል። የት እንዳፈኑትና እንደሰወሩት አናውቅም ተብሏል። ጨንቆናል፣ ለማን አቤት እንበል ሲሉ ቤተሰቦቹ በጭንቀት አሳውቋል። የስርዓቱ አስጨናቂ ስንታየሁ ቸኮል የት ነው የሚለው ጥያቄ ተነስቷል። የተከበራችሁ የሃናን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።